እንዴት ዋላችሁ? ስሜ ረዴት አለማየሁ ነው። ዛሬ ሸማን ከሚያመርታቸው product ውስጥ የተወሰነውን ይዤላችሁ መጥቻለሁ።
ጸደቀ ላይ ነው በቃ።
አይደለም፣ ለዛ አይደለም፣ ሁላችሁም እንድታዩት ነው።
ልጄን ትመስላለች Mark የሚቀንሱት እነሱ ናቸው።
በጭራሽ ችግር የለውም።
ውስጥ እኮ አሉ እንደዛ mark የሚቀንሱት እነሱ።
እነዚህ አልባሳት እናንተና እኔ እጅ የገቡት በብዙ process አልፈው በእጅ ተሰርተው ተቀልመው ተሸምነውና ተሰፍተው ነው። አሁን ላይ እያመረትንበት ያለው ቦታ የፌዴራል TVET ሲሆን የምንሸጠው ደግሞ በቅርቡ launch እያደረግነው ባለው ሸማንdesign.com website ኣችንና social media ችን ነው። Eco conscious product ኦችን promote የሚያደርጉ ኢንስቲትዩቶችና የተለያዩ souvenir ቡቲኮችን ተጠቅመን product ኣችንን እንሸጣለን ማለት ነው። በቅርቡ ወደ ራሽያ ባደረግነው የቢዝነስ ጉዞ በነበረን B2B meeting እና የ partnership agreement እዛ ሰተናቸው የነበሩ sample ኦች ነበሩ። ያንን sample አይተው እነሱ በርከት ያሉ product ኦችን ልንልክላቸው ዝግጅታችንን ጨርሰናል ማለት ነው። ሸማን ዲዛይን financially ወደ 1 ሚሊዮን የሚጠጋ ሲሆን አመታዊ ወጪው ደግሞ 1.25 ነው። አመታዊ ገቢው ደግሞ 2.96 ሲሆን 58% profit margin ወደ 1.7 ሚሊዮን ያልተጣራ ገቢ ያገኛል ማለት ነው። እናመሰግናለን።
ያው ጸደቀ ነው የሚጀምረው በአንቺ።
ደህና ነሽ ልጄ? እንዴት ነሽ?
እግዚአብሔር ይመስገን።
ደህና ሰነበትሽ?
እግዚአብሔር ይመስገን።
ገበያ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ጥሩ ነው በጣም።
የለበሽው ልብስ እንዴት ያምራል! እናንተ ናችሁ ዲዛይን ያደረጋችሁት?
አዎ።
አሁን የምንወዳደርበት የዚህ የተፈጥሮ የቡናው የምናምን አይደለም አይደል? Color ኡ
ከቡና ነው ይሄ ዋናው ማለት ነው።
ዋናው።
ከዛ ይሄኛው acacia ነው። ይሄኛው ደግሞ marigold የምትባል አበባ አለች፣ ለአደይ አበባ ቀረብ ያለች ከሷ ነው።
ድምቅ ያለ ነገር አይደለም ግን የመጀመሪያ እሱ ነው የለቀቀ የሚመስል ነገር ማለት ነው። የደከመ አይደለም።
በእውነት እንደዛ? አይ በጭራሽ።
አይ እኔ ምንም እሺ፣ የደከመ አይን የስልሳዎቹ አይን ነው። አሁን እናንተ ደመቅ ብሎ ነው የሚታያችሁ።
ደመቅ ያለ አይደለም ግን color ኡ ቆንጆ ነው። እኔ ለምሳሌ በጣም የምወደው እንደዚህ ፍዝዝ ያለ color።
Okay, ያው
ይሄ የምንድን ነው?
አንድ
ይሄ ዱቄት?
እስቲ እሱኛው የ cochineal፣ ይሄ ከ insect extract የሚደረገው ቀለም ነው ዱቄቱ ማለት ነው።
Acacia ምንድን ነው? ግራር።
Acacia ግራራ።
ያው
ቆይ እንጂ insect
አዎ፣ በለስ ላይ የሚበቅሉ insect ኦች አሉ።
አዎ፣ ከ insect ቀለሞች ይወጣሉ።
እዛ ጋር ሆነሽ
የሚሰሩትም እንደዛ ነው። አብሶ ቀዮች።
ያ እሺ።
የሆኑ ነፍሳቶች አሉ ማለት ነው። ከነሱ ላይ የሚወሰድ ቀለም አለ ነው
አዎ፣ ወደ ትግራይ አካባቢ በለስ ላይ የሚበቅሉ insect ኦች አሉ። እነሱ ይለቀሙና ይፈጫል።
እንደዚህ።
አሪፍ ቀይ ቀለም ከ insect ኦች ነው የሚገኘው።
በጣም ጥሩ ነገር ነው የጀመርሽው። ሸማን ዲዛይን በጣም professional በሆነ መንገድ branding ኡን ሰርተሸዋል። Website create አድርገሻል። ነበረው በፊትም?
አይ በቅርቡ ነው የተሰራው። ከእናንተ ጋር ከነበረን ፕሮግራም በኋላ 2 ወሩን በደንብ በቃላችን መሰረት ለመገኘት ጥረናል።
Conversation በኋላ በደንብ ተጠቅመሽበታል። መሻሻል ስናይ ወደ ስራ ሲገቡ ሽልማታችን እሱ ነው።
አዎ፣
ደግሞ የሰራሽው branding በጣም በጣም so professional፣ logo ውንም ራሱ እንትን የሀበሻን ነገር ለመፍጠር የሄድሽበት መንገድ በጣም ደስ ይላል።
የሀበሻን ነገር ስላለ አዎ የተወሰነ እንትኑና lettering ኡ
ሸማን ፊደሉም አለው ውስጡ እና you really have the potential። ነገ ሌሎች ዓለማት ላይም ያንቺን ምርቶች እንደምናይ ተስፋ እናደርጋለን። ይሄ ስንት ነው የሚሸጠው አንዱ?
Scarf ኦች ናቸው። አጠቃላይ እናንተ የያዛችኋቸው ከ3000 እስከ 5000 ነው ዋጋ range ኣቸው።
ይህንን እገዛሻለሁ እኔ ራሴ ይሄንን።
Mark ኡን ስጣት፣ ነጥቡን ስጣት።
እውነትም ገዝታሻለች።
እኔማ እንደውም ቆይ እንትንም እገዛታለሁ፣
እዚህ ያሉት ዳኞች አሁን እዚሁ
አሪፍ mark ለሚሰጡሽ
share እገዛታለሁ። ቆይ
account ቁጥር
ቀንሽላቸው።
ከሸጠች
እሺ።
ያው።
Share የምትሸጡ ከሆነ ማለት ነው እገባለሁ። እሺ እገዛሻለሁ። ግን ወደ አስተያየቱ እንምጣ።
እሺ።
ይኸውልሽ የአንቺ market niche market ነው አይደል?
አዎ።
የተወሰነ ፍላጎት ላላቸው ሰዎች የሚዘጋጅ በጣም specialized የሆነ በጣም ትንሽ market፣ ከተፈጥሮ ጋር ምናምን በጣም sensitive የሆኑ ሰዎች ለነሱ የሚቀርብ ነው።
አዎ። አዎ።
ስለዚህ አንቺ cottage ነው ቢዝነስ እና industrial scale የመሆን እድሉ በጣም ሊሆን አይችልም። እንደው እንተማመንና አታስቢ፣ ገባኝ።
አዎ፣ እንደዛም አላሰብንም እኛ።
እኛ industrial scale ፍላጎት ሊኖረን አይገባም
እኔ ፍላጎት አለኝ። Market ላይ ስናወራ industrial scale በጣም በብዛት ስለ ችግር መፍታት ስለሚያመጣው ቢዝነስ ምናምን አለ የምናወራው።
እኮ። ያው
እዚህ ጋር አሁን የእሷ አመታዊ ገቢ ይኸውማ
Industrial scale ራሱ ባያድ small medium SME ሆና ጀምራ ስራዋን ነገ በሌላ venture industrial ሆና ልትመጣ።
ሌላ ልትመጣ ትችላለች። ከቀለም ጋር ተያይዞ አንድ የኛ ጓደኛ አለ፣ የኔና የጌቱ ጓደኛ ኢንጂነር ጌታሁን ሄራሞ ይባላል። ታውቂው ከሆነ አላውቅም። አንዳንድ ነገሮችን ልጠይቀው ሞክሬ ነበር። በተለይ ይሄ የተፈጥሮ ተያያዙ ቀለሞች እንዴት ነው create የሚደረጉት ብዬ፣ አንደኛ ከነዚህ ቀለሞች በጣም እንደዚህ ቅድም ጸደቀ ሲናገር የነበረው ማለት ነው ቦግ ያሉ color ኦችን ለማግኘት ወይም ደግሞ የሚፈለገው የ color አይነት አይመጣም። ለምሳሌ የጥቁር ቀለም ራሱ 11 አይነት ነው። እኔ አሁን ጥቁር ቀለም ላይ አንድ ነው የማውቀው። 11 አይነት ቀይ ይሄን ያህል ምናምን እያለ ሲያስረዳኝ ነበር። Basic ቀለሞች እንግዲህ ሶስተኛ ክፍል እንደተማርነው ሰማያዊ፣ ቢጫ፣ ቀይ ናቸው አይደለ? ቢጫና ቀይ ለምሳሌ ሲቀላቀል orange ይሰጣል አይደል?
ቢጫና ቀይ ተቀላቅሎ የሚሰጠው orange ና orange directly አንድ አይደሉም። ሰማያዊና ቢጫ ተቀላቅሎ የሚመጣው አረንጓዴና አረንጓዴ direct አንድ አይደሉም። አሁን እዚህ ጋር ምንድነው ቀጥታ የሚፈለጉትን ቀለሞች ማምጣት በጣም እንደሚያስቸግር የሰማሁት። Organic ቀለሞች ራሱ በ mass scale ተመርተው አነስ ባለ cost የሚቀርቡ organic የሚባሉ color ኦች አሉ። የምትፈልጊው አይነት ያሁን black 11 አይነት ምናምን የሚለው ማለት ነው። እነሱ ቀለሞች ባሉበት ሁኔታ ይሄንን መርጣ የሰራችበት ምክንያት ምንድን ነው ብለሽ ጠይቂያት ብሎ ነበር። ግን ያው የዛን ጊዜ በተወሰነ ደረጃ ተመልሷል። ይሄንኑ ለምሳሌ እዚህ ጋሞ የኛ ይሄ ወላይታ ምናምን አካባቢ ይሄ በጣም በሚሸመንበት አካባቢ በፊት ይሰሩት ነበረ ይሄን ስራ። እሱን እስኪ ጥናት ስሪ። ጥሩ ጥሩ ምክር ሰጥቶሻል ጌታሁን፣ እኔ አይደለሁም። እና የ marketing strategy ዋን አይተው ከሆነ በሰፊ scale ለሚመረቱ ማለት ነው የ niche marketing ኦች አልተጠቀምሽም እዚህ ጋር ለምሳሌ ለማስተዋወቅ guerrilla fighting ታውቂያለሽ እንጂ ይሄ መደበኛው promotion የሚሆን አይደለም። እና እዛ ላይ focus ብታደርጊ የሚል እንትን አለኝ። ያቀረብሽው financial realistic ነው፣ እንትን አይደለም፣ በጣም የተጋነነ ምናምን ነገር አይደለም። እና እንደዛ አድርገሽ ያቀረብሽው ነገር አሪፍ ነው።
Contact ያደረግኳቸው ዲዛይነሮች ደግሞ አሉ። እነሱ የተወሰነ piece ግን ወደ ውጪ ወደ US፣ ካናዳ የሚልኩ አሉ። አሁን እነሱ dye ያደርጋሉ። Dye የሚያደርጉት ወደ ቀጨኔና ሽሮ ሜዳ አካባቢ ነው። ያ ደግሞ organic አይደለም፣ ይለቃል። ያን ስልሽ en masse ሳይሆን እኛም አሁን ብዙ ማምረት ሳይሆን ብዙ ሰው ነው የሚገባበት ሽመና ላይ። ስለዚህ ሴቶች አሉ፣ እናቶች አሉ፣ ወንዶች አሉ። So process ኡ ረጅም ስለሆነ ለዛ ነው unique product እንዲሆን የፈለግነው።
Scale up ማድረግም አይጠበቅም። Automotive industry ላይ እኮ በጣም ትንሽ automotive መኪና ሸጦ በጣም ብዙ የሸጠውን መኪና በ profit ይበልጣል። ስለዚህ አንቺ ያልሺው sector
Price ኣቸው በጣም high ነው እነሱ።
High price እያደረግሽ መሸጥ ትችያለሽ።
ምን problem ነው የምትፈቺው?
የምንለብሳቸው ልብስ ላይ synthetic የሆኑ ነገሮችን ማስወገድ ነው። Not ሙሉ ለሙሉ ግን selective ለሆኑ customer ኦቼ። ሁለተኛ ስራ ላይ እኛ ስለሚያስቸግረን ሴቶች ነን የምንሰራው፣ በስራ ያሉት እንዳለ ሴቶች ናቸው። ስንሰራው ስለሚያስቸግረን ያንን toxicity avoid ማድረግ ነው የምፈልገው።
Good። በኬሚካል የሚሰሩ ቀለማትን በማስወገድ organic ቀለም ማምረትና ለራሳችሁም ደግሞ የምትጠቀሙባቸውን garment ስላላችሁ አይደለም?
እሱ በፊት የነበረበት ስትራቴጂ ነው። አሁን ግን ሙሉ ለሙሉ avoid አድርገን ወደ niche ወደ market እየሆን ነው።
እኔ አሁን ግራ ስለገባኝ እኮ ነው። እንደውም ቢጃይን ስጠይቀው ነበረ። ሴቶች ቀለም ሲነክሩ synthetic ቀለም ስለሚጠቀሙ toxic እየሆነ ለጤና ችግር ምናምን እንደዚህ fuming ላይ ምናምን ችግር ስላለ organic ቀለማትን በማምረት ወደ ገበያ ማቅረብ ነው መጀመሪያ የነበረኝ መጀመሪያ የነበረው ሀሳብ።
የመጀመሪያው።
አሁን የሆነው financial plan ኑም ላይ የቀረበው በራሳችሁ dye አርጋችሁ limited ለሆነ organic ቀለምን ለሚፈልግ ደንበኛ fabric ኦቹን dye በማድረግ በ garment መልክ አዘጋጅቶ ማቅረብ ነው አይደለም? ስለዚህ ከመጀመሪያው ተለይቶብኛል ብዬ
አዎ፣ በደንብ ተለይቷል።
ቆይ ምኑ ጋር ነው የተለየው? ቆይ ቆይ ቆይ፣ ያልከው ነገር ልክ አይደለም።
እኔ እየጠየቅኩ ነው። ከዛ ታስረዳል።
No፣ አይደለም።
ቆይ ቆይ፣ ግድ የለም።
ስላልክ አዎ አለች እሷ። ያልሆነውና ሁለታችሁም ያላችሁት
አሃ፣ አንተ ነህ እንዴ የሰራው? ጥያቄው እኮ አሁን
እኔ የምናገረው ነገር ነገር ያስተካክላል ብለህ ካልፈራ በስተቀር እኔ ለምን እንዳልናገር
አልፈራም። ቀጥል፣ ቀጥል። You have got the floor።
በሰዓቱ እቺ ልጅ የምትሰራው ስራ synthetic በሆነ ቀለም እየሰራች እንደሆነ፣ አሁን መርካቶ ውስጥ አሁን organic ነገርን trial ላይ እንደሆነች፣ ያንን ስራ ለመስራት እያሰበች እንደሆነ ነው የነገረች። Trial ላይ ያለው product ኡ ነው። ምን አይነት market ውስጥ እንደምገባም አላውቅም። የሸጥች የጠየቅናትና የመለሰችው መልስ ይዤ ነው የምነግርህ።
የተነሳንበት ነጥብ ምን problem ነው solve ልታደርጊ እየሞከርሽ ያለሽው? ምክንያቱም አሁን ዛሬ የመጣው የቢዝነስ ሀሳብ ለ niche market organic በሆኑ dyes dyed የሆኑና የተዘጋጁ ልብሶችን እንሸጣለን አይደለም? መጀመሪያ የነበረው ውድድር ይሄ ነበር ወይ? አዎ ይሄው ነበረ ካልሽ no problem።
የጠየከን ጥያቄዎች ሶስት ነገሮች ናቸው። Color fastness ኡን test ኣችሁን ጨርሳችሁ ከዛ market ኣችሁን አስተካክላችሁ product ኡን ይዛችሁ እንድትመጡ ነው ያልከን።
ጥያቄ አልገባሽም።
እንደዛ ነው ጥያቄው።
ጥያቄ እኔ የመጀመሪያው ዙር ውድድር የነበረው አዲስነት አይደለም፣ ተግባራዊነት፣ ችግር ፈቺነት እያልን ነው የመጣነው።
አዲስነት አዎ።
እዛ ጋር ችግር ይፈታል ተብሎ ተነግሮን የነበረውና አሁን እየቀረበ ያለው ተለየብኝ ነው እኔ። ምክንያቱም እዛ ጋር ይፈታል የተባለው ችግር ሌላ ነው በእኔ understanding።
ምንድን ነበረ?
አይ ተሳስተ ነበር ካልሽኝ አንቺን ነው እንጂ የምጠይቅሽ። እዛ ጋር እንፈታለን ያልሽው ችግር ምንድን ነው?
አንደኛ የሚሰሩት ሴቶች ናቸው። ስንጠቀም synthetic ቀለሞችን ነው የምንጠቀመው። ስለዚህ ጤና ላይ ጉዳት እያደረሰ ነው። እሱን ሸማኔ ሰርቶት ሴቶች ቋጭተውት ይምጣ እንጂ ይሄ product የተሰራው በሰፊዎች ነው፣ እኛ ውስጥ ባሉ ልጆች ነው የተሰራው። ስለዚህ እዛ ጋር የቀየርነው ነገር የለም።
አንደኛ ሽታው አይሸታቸውም፣ toxic ነገር የለውም። ይህንን product ዛሬ እኔ ስለለበስኩት ሳይሆን ይሄ ገበያ ላይ የሚቀርብ product ነው። ስለዚህ ያንን ችግር ፈችነቱን ምንም የነካ አልመሰለኝም እኔ።
የሚፈታው ችግር እዛ ጋር የሚሰሩትን ሰዎች ብቻ ነው ወይስ የጀነራሉን ነው?
ችግር ፈችነቱ ከምን አንጻር ነው? ለሚጠቀሙ ሰዎች ነው። ግን ደግሞ naturally dye የሚደረጉ ወይ ደግሞ eco friendly የሆኑ product ኦች market ላይ እንደ ልብ ልናስገባቸው አንችልም። ያ the basic concept ነው።
በአመት የሚመረተው ስንት ነው product ኡ?
ልብሶቹም ለ scarf ኦቹም አጠቃላይ ለሚሸጡት ጨርቆች ወደ 700 ሜትር በአመት እናመርታለን ብለናል።
ስለዚህ የ700 ሜትር production ችግርን ነው እየፈታን ያለ ነው። Eco friendly የማድረግ ነው ወይስ አይደለም?
Eco friendly የማድረግ ነው።
እኮ የ700 ሜትርን ጨርቅ።
ያ ማለት አሁን የሚጠቀሙ ሰዎች
አይ፣ የ700 ሜትርን ጨርቅ አይደለም?
በጭራሽ።
የስንት ነው? እዚህ ላይ የተጻፈው እኮ አለ።
የሚመረተው 700 ሜትር ሳይሆን እኛ small scale ነን።
አይደለም። አንዴ ረዴት አንዴ ከይቅርታ ጋር ችግር የለውም እኮ፣ ለ700 ሜትር ለሚያመርቱ ሰዎች የነበረውን የ toxicity ችግር ነው የምፈታው ብሎ ማለት ይቻላል። አይ አይደለም፣ ተሳስተሃል፣ ይሄ የሚፈታው ሌላ ነው ተብሎ ከሆነ ምክንያቱም እታረማለሁ። ከዚህ በፊት የነበረው understanding ቀለም በመስራት ላይ synthetic ቀለም እየተጠቀሙ ሰዎች toxic እየሆነ ስላስቸገረ ያንን ሀገር በቀል በሆነ፣ eco friendly በሆነ፣ organic በሆነ፣ የሀገራችንን ባህል በጠበቀ ቀለም እንተካለን የሚል ነው የነበረኝ understanding። ከዛኛው ዙር ስንመጣ እኔ ጥያቄ ከዛ ከነበረው የተቀየረ ነገር ከሌለና የምንፈታው 700 ሜትር ጨርቅ solution ፍለጋ ላይ ነው ያለነው፣ በቂ ነው። አይ አይደለም ተሳስተሃል፣ broad based ነው ካልሽኝ ደግሞ ሌላ ነው።
ጥሩ።
ማይበት ምዳኝበት መንገድ ይለያያል ሁለቱ መልስ ላይ።
እዛ ላይ እኛ ጨርቆችን ተረክበን አቅልመን እንደምንሸጥ ነበር አይደል የተናገርነው። Eco friendly የሆኑ dyeing process ኦች ደግሞ ረጅም ናቸው። አብዛኛው የሚሰራው በ hand made ነው። ማሽነሪ ቢኖር አንድ ወይም ሁለት ነው። እኛ ያለንበት scale አለ። አሁን ስለ 700 ሜትር ሳይሆን 700 ሜትሩ ወደ ገበያ የሚቀርበው ማንን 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 ነክቶ ነው የሚባለውን ነገር ማሰብ አለብን እንጂ ስለ product ማ ካሰብን እዛ ጋርም ያለው ብርጭቆ ስለ አንድ ብርጭቆ ብቻ አይደለም። የሚያመርቱት ሰዎች፣ የሚመረትበት material፣ የሚጠቀመውም ሰው ግን ያንን ማለት ደግሞ ሁሉም ሰው ይጠቀመዋል ማለት አይደለም። አንደኛ እኛ small scale ነን። የአንድ አመት projection ብቻ ነው ያቀረብነው አይደለ? ነገ ብዙ ሰዎችን እናቅፋለን በስራችን፣ ለብዙ ሰው የስራ እድል እንፈጥራለን። ሁለተኛ ስራው የኢትዮጵያን culture ወይም ደግሞ heritage revive የሚያደርግ ነው። ስለዚህ እነዚህ process ኦች በአንዴ በብዙ ማሽን አምርተን ወደ ገበያ የምናስገባቸው አይደለም። ሁለተኛ ገበያ ላይ እኛ market ኡን አስተካከልነው ቀይረነዋል ያልንህ እሱን ነው። አንደኛ የምናገኘው ጨርቅ በቂ ሆኖ ስላላገኘው ነው። 100% cotton እያገኘን አይደለም። ስለዚህ ክሩን እኛ ተቀብለን አቅልመን ራሳችን የምንሸምነውም ለዛ ነው። ያ ማለት ደግሞ ለሚሸምነው ሰው፣ ለምታዳውረው፣ ለምትቋጨው፣ ለምትሰፋው ሴት፣ ለሚያቀልሙት ሰዎች የስራ እድል ይፈጥራል። ያንንም እንደ አንድ ችግር ፈችነት እናየዋለን እንጂ ስለ 700 ሜትር ጨርቅ ብቻ አይደለም። የትኛውም ነገር ስለሚሰራው product ብቻ አይደለም።
ገብቶኛል። ምን እንደሆነ misunderstand እንዳታረጊ አንቺም ተመልካቾችም፣ market reach ኡ ምን ያክል ነው የሚለው ነገር በነጥብ አሰጣጤ ላይ impact አለው።
አመሰግናለሁ።
ለምሳሌ ለ100,000 ሰው ችግር የሚፈታና ለ10 ሰው ችግር የሚፈታ እኩል አላየውም። ግን ለ10ም ችግር መፍታት ችግር መፍታት ነው፣ አሪፍ ነው። ግን ውድድር ነው አይደለም? ውድድር ላይ ከጣጣት ይበልጣል አይደለም? ያንን ለማወዳደር clarity ስለሚፈልግ፣ የጠራ information ስለምፈልግ ይሄ ነገር የስንት ችግር ነው የሚፈታው፣ ምን ያህል ሰፊ ችግር ነው የሚፈታው ወይስ አነስ ያለ ችግር ነው የሚፈታው የሚለውን መረዳት ስለፈለግኩ ነው። አሁን መልሴን ሰጥተሽኛል። Thank you።
እዛ ጋር ስለሚሰፉት ልጆችና ስለሚጠቀሙት ሰዎች ብቻ ችግር ፈችነት እያወራን ስለነበረ ነው ያኔ። አሁን ግን ክሩ ተዘጋጅቶ ሲመጣ ቀጥታ ወደ ማቅለም ነው የሚገባው፣ pre-treat ተደርጎ አይደለም። So ከዛ process በኋላ የሚመጡት ነገሮች በሙሉ ምንም አይነት toxicity አይኖረውም ለሚሰሩት ሰዎች ማለት ነው። 20ም ሰው 50ም ሰው ሊሰራው ይችላል። So በደንብ ብዙ ሰዎችን የስራ እድል ከመፍጠር አልፎ በስራቸው ላይ ምንም አይነት የጤና እክል እንዳይመጣ ያደርጋል።
እኔ ገብቶኛል። ብዙ ክርክሮች ስለነበሩ understand ያደረኩት ነገር አለ።
Emotionally intelligent ሆነሽ የጌቱና የጸደቀ ክርክር ራሱ panic ን ሳታረጊ አቋምሽን እስከ መጨረሻው ለማስረዳት መሞከርሽ ጥሩ ነው በጣም። እኔ ጥሩ entrepreneurial mindset አይቼብሻለሁ። ጥሩ ነው፣ በርቺ።
የኛ ክርክር ሙግት እንዴት ወደ ጎን ሊያስወጣሽ እንደሚችል ማሰብ ነበረብኝ። እኔ ነበርኩ ቀድሜ ይችን ነገር ማቆም የነበረብኝ። ይቅርታ እሺ ሁላችሁንም። ሁለተኛ የቀለሟ ነገር 4 ከ5 ጥሩ ነው ይላል። ምንድን ነው ጥሩ ነው ማለት?
Natural dyeing ላይ ብዙ ጊዜ process ኡ በጣም effect አለው። አሁን ሲታጠብ የመልቀቅ ነገር አለ። አንደኛው ቀለም ላይ፣ ሁለተኛ በደረቅ ሲታሽና ረጥቦ ሲታሽ የመልቀቃቸውን ነገሮች እዛ ላይ test ተደርገው የእነሱ test ነው። 4 ከ5 ማለት acceptable ነው ማለት ነው ለ market ኡ።
ከምን ጋር እናወዳድረው? አሁን ከጂንስ ጋር እንደማለት ነው?
በጭራሽ።
በመልቀቅ ደረጃ fastness ኡን ነው።
አዎ፣ አሁን ለምሳሌ አንዳንድ ጂንሶች እየለቀቀም ቀለሙ fade የማያደርግ አለ፣ እየለቀቀ ደግሞ fade የሚያደርግ አለ።
የትኛው አይነት ነው? 4 ከ5 ማለት ምንድን ነው?
ጥሩ ነው ማለት
ጥሩ ነው። ዋጋው እንዴት ነው? ሀውለት 3500 አልተወደደም?
አልተወደደም።
በጣም fair የሆነ ዋጋ ነው።
በዚህ አሁን በሰሩት manually ምናምን እኮ ነው የሚሰሩት።
አይ ጥሩ ነው።
ራሱ processing ኡ ውድ ነው። ወደ ነጥብ ሂዱ።
ከዳር እንጀምር።
ከዳር ማለት ያኛው ዳር ማለት ነው።
ጌቱ እንዴት ነው አመረርክ እንዴ? ልጄ መሰለች እንዴ?
ኧረ ኧረ እኔ አላመረርኩም።
እውነት ልጄ ብትሆን ምን ልታደርጋት ነበር?
እኔ አላመረርኩም።
ምን ልታደርጋት አስበህ ነበር?
እኔ አላመረርኩም።
ነገሩ አልገባኝም።
እኔ አላመረርኩም።
አመረርክ በጣም፣ እኔም አመረርኩ እንዴ። እኔ ከበፊቱ አልቀንስብሽም። ያንኑ 95 ነው የምሰጥሽ። ምንም ለውጥ የለውም።
Product ኡ አሪፍ ነው፣ ምንም ጥያቄ የለኝም። በ market reach ኡ የሚሸፍናቸው ነጥቦች ውስን መሆናቸውን ተረድቻለሁ። 3500 የተደረሰበት የ cost development አካሄዱ ይሄ ይሄን ያክል ይሄን ያክል የሚል ትንታኔ የለውም። ጥቅል ነው ያለው። Good luck ነው የምልሽ። እኔ 60 ነው የሰጠሁት።
ረድኤት፣ እኔ ለአንቺ ነጥብ ለመስጠት በጣም ነው የምቸገረው። ስራውን መውደዴን ማሳየሽ for the first time እንትን እገዛለሁ ያልኩት አንቺ ጋር ነው። Equity finance ላይ የምታተኩሩ ከሆነ መግባት እፈልጋለሁ። Market ሽ በጣም ጠባብ ቢሆንም እንደዚህ አይነት ገበያዎች ያሏቸው ብዙ አይነት ዘርፎች አሉ። አንዱ ያንቺ ነው። እኔ በዚህ በጣም ደስተኛ ነኝ። እዚህ ላይ marketing strategy የላችሁም። በቃ ለምሳሌ ምን ማድረግ ትችያለሽ መሰለሽ? የታለች እቺ scarf አይሻት? እቺ አንድ scarf ሲገዙ ለአንዲት እናት ወይ ለአንዲት ሴት የአንድ ሳምንት የስራ እድል ይፈጥራሉ አይነት የለም። እንደዚህ tag ላይ እንደዚህ አይነት ነገር ማድረግ ትችላለሽ። ትልቅ ቦታ ባይሽ በጣም ደስ ከሚለኝ ተወዳዳሪዎች ውስጥ ነሽ። ይሄ ነጥብ ያንቺን ስራ እንደሚመዝን ሳይሆን እንደ ውድድር እዩ። እሺ። እና 65 ሰጥቼሻለሁ።
ቢያንስ የጠቀስሻቸውን ሰዎች ከክር ስራ እና እስከ ሽያጭ ሂደት ያሉትን ሰዎች ስራ እድል ሊፈጥር የሚችል፣ አሁን ካለሽበት የስራ እና የንግድ ፈጠራ ስራ ደረጃ አንድ step ከፍ ሊያደርግሽ የሚችል ከሆነ ነጋድራስ ለአንቺ ነጥብ መስጠት worth ያደርጋል ብዬ አምናለሁ። እኔ የምሰጥሽ 99 ነው።
ጸደቀ እንከተላለሁ 95።